እግዚአብሔር ሊባርካችሁ እንደሆነ የሚያሳዩ 7 ምልክቶች። ወዳጆቼ፣ ዛሬ በልቤ ውስጥ ሲመላለስ ስለነበረ አንድ ጉዳይ ላዋያችሁ እወዳለሁ። ይህም ጉዳይ ሸክም ለበዛባቸው ተስፋን፣ ለደከሙ ጥንካሬናም በሐዘን ሸለቆ ውስጥ ሲጓዙ ለነበሩ ደስታን እንደሚያመጣ ተስፋ አደርጋለሁ። በዛሬው ዕለትም እግዚአብሔር ሊባርካችሁ እንደሆነ የሚያሳዩ ምልክቶችን ልነግራችሁ እወዳለሁ። ብዙውን በመጠበቅና እግዚአብሔር እንደረሳን በማሰብ በአስቸጋሪ ወቅቶች ውስጥ እናልፋለን። ብንጸልይ፣ ብንፈልግና ብናንኳኳ እንኳን በሩ የተዘጋ፣ ሌቱ የማይነጋ፣ ሸክሙ የማይቀል እናም ለውጡም መቼም የማይመጣ ይመስለናል። ነገር ግን ወዳጆቼ፣ ለእናንተ የሚሆን የምስራች አለኝ። አምላካችን ታማኝ አምላክ ነው። እግዚአብሔር ቃል ሲገባ ቃሉን ይፈጽማል። ከእርሱ ቃል ሲወጣ ወደ ባዶነት አይመለስም። በእናንተ ውስጥ መስራት ከጀመረም ይፈጽመው ዘንድ ታማኝ ነው። በዛሬው ዕለት እያዳመጣችሁኝ ላላችሁ ለእናንተ እግዚአብሔር ከጠየቃችሁት፣ ካሰባችሁትና ከገመታችሁት በላይ በረከቱን ሊያፈስባችሁ እንደሆነ አምናለሁ። ነገር ግን በረከቱ ከመምጣቱ በፊት እግዚአብሔር ወደ ሕይወታችሁ ሊመጣ መሆኑን የሚያሳዩ ግልጽ ምልክቶች አሉ። የመጀመሪያው እግዚአብሔር ሊባርካችሁ እንደሆነ የሚያሳይ ምልክት ያልተለመዱ ተቃርኖች ናቸው። ጠላት መድረሻቸው የትም የሆኑ ሰዎችን አያጠቃም። ሌባም ባዶ ቤት ያላቸውን አይሰርቅም። ራሳችሁን አንዳንድ ፈተናዎችን፣ ተቃርኖችንና መሰናክሎችን በመጋፈጥ ላይ ሆናችሁ ካገኛችሁት ጠላት እግዚአብሔር በእናንተ ውስጥ ሊያደርግ ያለውን ነገር እንዳየ የሚያሳዩ ምልክቶች ናቸው። ኢዮብን አስቡት። እርሱ ጻድቅ፣ ታማኝና ትክክለኛ ሰው የነበረ ቢሆንም እጅግ ብርቱ የሆነ ስቃይን አሳልፏል። ነገር ግን በመጨረሻም እግዚአብሔር ባጣው ነገር ሁሉ ምትክ በእጥፍ ባረከው። ምናልባትም አሁን እያንዳንዳችሁ በእሳት መካከል ሆናችሁ እግዚአብሔር እንዲደርስላችሁ እያሰባችሁ ሊሆን ይችላል። ነገር ግን እነግራችኋለሁ፣ እግዚአብሔር አልረሳችሁም፣ እንደ ወርቅ እያጠራችሁ ነው እንጂ። ጠላት በመንገዳችሁ ላይ በረከት እየመጣ መሆኑን ስለሚያውቅ በቻለው አቅም ሁሉ ሊያስቆመው ይሞክራል። ነገር ግን ማንኛውም በእናንተ ላይ የተሰራ የጠላት መሳሪያ ሁሉ አይከናወንም። ሁለተኛው እግዚአብሔር ሊባርካችሁ እንደሆነ የሚያሳይ ምልክት አንዳንድ ሰዎችን ከሕይወታችሁ ሲያስወግድ ነው። ይህ ለብዙዎቻችን እጅግ ፈታኝ ነው። እግዚአብሔር መቼም አይለዩኝም ከምትሏቸው ሰዎች እናንተን የሚለይባቸው ጊዜያቶች አሉ። ጓደኞች፣ ግንኙነቶች፣ የቤተሰብ አባላት እንኳን ቢሆኑ ሊርቋችሁ ይችላሉ። እናንተም ለምን ብላችሁ ታስባላችሁ። እግዚአብሔርንም ለምንድን ነው የምወዳቸው ሰዎች የማጣው ብላችሁ ትጠይቃላችሁ። ነገር ግን አድምጡኝ፣ እግዚአብሔር ከፍ ላለ ጉዳይ ሲያዘጋጃችሁ በሕይወታችሁ ፍሬ እያፈራ ያልሆኑትን ቅርንጫፎች መቁረጥ ይጀምራል። ምክንያቱም ሁሉም ሰው እግዚአብሔር ወደሚወስዳችሁ ቦታ አብሯችሁ መጓዝ አይችልምና። አንዳንድ ግንኙነቶች ለጊዜው ብቻ የሚቆዩ ናቸው። ስለዚህ ሰዎች ከሕይወታችሁ መውጣት ከጀመሩ አታስቀሯቸው። ይልቁንም እግዚአብሔር ለተሻለ ነገር እያዘጋጃችሁ እንደሆነ እመኑ። አንዳንድ ጊዜ ማጣት የማግኘት ጅማሬ ይሆናልና። ሶስተኛው እግዚአብሔር ሊባርካችሁ እንደሆነ የምታውቁበት ምልክት በመንፈሳችሁ ጥልቅ የሆነ እረፍት ማጣትን ሲያስቀምጥ ነው። እናም ከዚህ ለተሻለ ነገር እንደፈጠራችሁ በልባችሁ ይሰማችኋል። ከዚህ በፊት ያስደሰታችሁ በነበሩ ነገሮች ፍላጎታችሁን ታጣላችሁ። ልባችሁም ከዚህ ለተሻለና ዘላለማዊ ለሆነ ነገር መቅናት ይጀምራል። ወዳጆች ሆይ፣ እግዚአብሔር ሊባርካችሁ ሲዘጋጅ ያላችሁበት ቦታ ላይ ምቾት እንድታጡ ያደርጋችኋል። በዚህም የተነሳ እርሱ ካሰበላችሁ በታች ለሆኑ ነገሮች መነሳት ታቆሙ ዘንድ መንፈሳችሁን ያነቃቃል። አንዳንዶቻችሁ ምናልባትም ይህ ስሜት አሁን እየተሰማችሁ ይሆናል፣ ልታብራሩት አትችሉም። ነገር ግን እግዚአብሔር ከዚህ ለተሻለ ነገርና ከታንኳ ውስጥ ወጥታችሁ በውሃ ውስጥ ትራመዱ ዘንድ እንደጠራችሁ ታውቃላችሁ። ይህንን እረፍት ማጣት ችላ አትበሉት፣ ምክንያቱም እግዚአብሔር ለሚመጣው ነገር እያዘጋጃችሁ እንደሆነ የምታውቁበት መንገድ ነውና። አራተኛው እግዚአብሔር ሊባርካችሁ እንደሆነ የምታውቁበት ምልክት እምነታችሁን ሲፈትን ነው። ኦ እግዚአብሔር ሊባርካቸው ያለውን ሰዎች እምነታቸውን መፈተን እንዴት እንደሚወድ!
አብርሃምን ተመልከቱ። እግዚአብሔር ልጅ ሊሰጠው ዘንድ ቃል ገባለት። ነገር ግን ልክ ይስሐቅን ሲወልድ እግዚአብሔር አንድ ልጁን እንዲሰዋለት በመጠየቅ አብርሃምን ፈተነው። እንዴት ያለ ፈተና ነው! ነገር ግን አብርሃም ታዘዘ። በዚህ ምክንያት እግዚአብሔር ከቁጥር በላይ በሆነ በረከት ባረከው። አንዳንዶቻችሁ እምነታችሁ እየተፈተነ ባለበት ወቅት ውስጥ እያለፋችሁ ሊሆን ይችላል። ምናልባትም ነገሮች ለምን በዚህ መንገድ እየተጓዙ እንደሆነ ሊገባችሁ አልቻለም። ነገር ግን ልንገራችሁ፣ እግዚአብሔር ምላሻችሁን እየተመለከተ ነው። ተስፋውን መመልከት በምትችሉበት ወቅት እንኳን እርሱን ታምኑታላችሁ። በዙሪያችሁ ያለውን ነገር ሁሉ እንድትለቁ እየነገራችሁ ይዛችሁ ትቆያላችሁ። ይህንን ፈተና ካለፋችሁ በረከታችሁ ከደጃችሁ ነው። አምስተኛው እግዚአብሔር ሊባርካችሁ እንደሆነ የሚያሳዩ ምልክት ድንገተኛ ዕድሎችን ሲሰጣችሁ ነው። ከዕለታት አንድ ቀን ዮሴፍ እስር ቤት ነበረ። በነጋታው ግን በፈርዖን ፊት ቆሞ ነበር። ከዕለታት በአንድ ቀን ዳዊት በጎችን እየጠበቀ ነበር። በቀጣይ ቀን ግን ንጉሥ ሆኖ ተቀባ። የእናንተ ጊዜ ሲመጣ እግዚአብሔር ማንም ሊዘጋው የማይችለውን በር ይከፍትላችኋል። በጊዜውም ከትክክለኛው ሰዎች ጋር ያገናኛችኋል። አንዳንዶቻችሁ ለዓመታት ያክል እየጠበቃችሁ ቢሆንም ነገር ግን ምንም ነገር የሚፈጠር አይመስልም። ነገር ግን እነግራችኋለሁ፣ እግዚአብሔር መስራት ሲጀምር እጅግ ፈጣን ነው። ጸንታችሁ መኑ። እግዚአብሔር ትሰሩ ዘንድ የጠራችሁን ነገሮች መስራታችሁን ቀጥሉ። ጊዜው ሲመጣም እጅግ በፍጥነት ይሆናልና ወደ በረከት ለመሸጋገር ተዘጋጁ። ስድስተኛው እግዚአብሔር ሊባርካችሁ እንደሆነ የምታውቁበት ምልክት ቃል የገባላችሁን ነገሮች ብልጭታ ማየት ስትጀምሩ ነው። እስራኤላውያን ወደ ቃል ኪዳኗ ምድር ከመግባታቸው በፊት ሰላዮቹ ቀድመው ገብተው ወተትና ማር የምታፈልቀውን ምድር ተመልክተዋል። እግዚአብሔር በረከቶች ከመምጣታቸው በፊት ቅድመ እይታዎችን ይሰጣችኋል። ምናልባትም ትናንሽ ለውጦችን፣ ትናንሽ ማረጋገጫዎችንና እየተንቀሳቀሰ መሆኑን የሚያሳዩ ምልክቶችን ማየት ትጀምራላችሁ። ምናልባት ሰዎች በሕይወታችሁ ላይ ቃልን ያወጣሉ፣ አሊያም በሮች ገርበብ ተደርገው ይከፈታሉ። እነዚህን ቅስፈቶች ችላ አትበሏቸው፣ ምክንያቱም እግዚአብሔር በረከታችሁን ለማዘጋጀት ከመጋረጃ ጀርባ እየሰራ ሊሆን ይችላልና። ስለዚህም እየመጣ ላለው ነገር ማረጋገጫ ይሆናሉና እነዚህን ምልክቶች አጥብቃችሁ ያዙ። ሰባተኛውና የመጨረሻው እግዚአብሔር ሊባርካችሁ እንደሆነ የሚያሳይ ምልክት በማይናወጥ ሰላም ሲሞላችሁ ነው። ነገሮች ትርጉም በማይሰጡ ሰዓት እንኳን፣ በዙሪያችሁ ማዕበል በሚናወጥበት ሰዓት እንኳን አእምሮን የሚያልፍ ሰላም ይሰማችኋል። ልባችሁ በእግዚአብሔር ቁጥጥር ስር እንደሆነ ታውቃላችሁ። ይህ ሰላም ጦርነታችሁን እንዳሸነፈና ለውጥም በመንገድ ላይ እንደሆነ የሚያሳይ ምልክት ነው። አንዳንዶቻችሁ በስጋት፣ በጭንቀትና በፍርሃት ውስጥ ብትሆኑም ነገር ግን እግዚአብሔር እረፉ፣ እኔም አምላክ እንደሆንኩ እወቁ እያላችሁ ነው። እርሱ ይህንን ሰላም የሰጣችሁ መንገድ የሌለ በሚመስልበት ጊዜ እንኳን መንገድን ስላዘጋጀ ነው። ወዳጆች ሆይ፣ እነዚህን ምልክቶች በሕይወታችሁ አይታችኋል? ተቃርኖ፣ መለየት፣ እረፍት ማጣት ወይም የእምነት ፈተና ይሰማችኋል? ድንገተኛ ዕድሎች፣ የተስፋን ጭላንጭልና የእግዚአብሔር ሰላም ልባችሁን ሲሞላ ተመልክታችኋል? ይህ ከሆነ እንግዲያውስ እግዚአብሔር ልትቀበሉት ከምትችሉት በላይ በሆነ ነገር ሊያትረፈርፋችሁ ነውና ተዘጋጁ። ተስፋ አትቁረጡ። በምትሰሩት ሁሉ አትድከሙ። ተስፋችሁ ከምታስቡት በላይ ቅርብ ነው። በጌታ እመኑ፣ በተስፋ ጽኑ። እናም ከጠየቃችሁትና ከምታስቡት በላይ ሲሰራ ተመልከቱ። በአሁኑ ወቅት የብዙ ሰዎችን ለቅሶ ሰምቻለሁ። የተሸከማችሁትን ሸክም፣ የያዛችሁትን ጥያቄና የማያልቁ የሚመስሉ ፈተናዎችን ተመልክቻለሁ። አንዳንዶቻችሁ ለዓመታት ያክል በመጠበቅ እግዚአብሔር እንደሚመልስላችሁ በመጠራጠር ላይ ናችሁ። መቼ ይሆን የሚነሳው? ለውጡስ የሚመጣው መቼ ነው? ጸልያችኋል፣ ጾማችኋል፣ በጌታ ፊት አልቅሳችኋል። ነገር ግን ምንም ነገር እየተለወጠ አይመስልም። ነገር ግን ዛሬ አድምጡኝ። እግዚአብሔር ይዋሽና ይጸጸት ዘንድ እንደ ሰው አይደለም። እርሱ ከተናገረው በእርግጥም ያደርገዋል። ላታዩት ላይሰማችሁ ይችል ይሆናል። ነገር ግን በረከታችሁ እየመጣ ነው። ከእናንተ መካከል የተረሳችሁ የሚመስላችሁ ሰዎች አላችሁ። ዙሪያችሁን ስትመለከቱም ልክ እናንተ ባላችሁበት ቆማችሁ የቀራችሁ ይመስላል። ሁሉም ነገር ወደፊት የሚሄድ ይመስላችኋል። ሌሎች ወደ እድገቶች፣ ወደ ግንኙነቶችና ወደ ተከፈቱ በሮች ሲገቡ እናንተም እግዚአብሔር ሆይ ረሳኸኝ እንዴ ብላችሁ ማሰብ ትጀምሩ ይሆናል። ነገር ግን ዛሬ እነግራችኋለሁ፣ እግዚአብሔር አልረሳችሁም። እግዚአብሔር እንዲህ ይላችኋል፣ በእጆቼ መዳፍ ላይ ቀርጫችኋለሁ፣ ቅጥሮቻችሁም ምንጊዜም በፊቴ ናቸው። እያለፋችሁበት ያላችሁት ዝምታ የእግዚአብሔር ቸልታ ሳይሆን ዝግጅት ነው። ምንም ነገር እየተመለከታችሁ አይደለም ማለት እግዚአብሔር እየሰራ አይደለም ማለት አይደለም። የትላልቅ ሕንፃዎች መሠረት የሚጣለው ማንም ከማያየው ከመሬት ስር ነው። ነገር ግን ጊዜው ሲደርስ የተገነባው ነገር ወደ ላይ ይወጣልና ሁሉም ሰው ያየዋል። አንዳንዶቻችሁ መሠረት በሚጣልበት ጊዜ ላይ ናችሁና እግዚአብሔር ከመሬት በታች ነገሮችን ቦታ እያስያዘ፣ በረከቶቹን እያዘጋጀ እንዲሁም ለለውጣችሁ ሰዎችንና ሁኔታዎችን እያሳለፈ ይሆናል። የእርሱ መንገድ ከእኛ መንገድ ይልቅ ሐሳቡም ከሐሳባችን የበለጠ ጥልቅ ነውና የእግዚአብሔርን ሰዓት ማፋጠን አይቻልም። ነገር ግን ጊዜው ሲደርስ ማንም ሆነ ምንም እርሱ ሕይወታችሁ ውስጥ ያስቀመጠውን ነገር ማስቆም አይችልም። እዚህ ያለፈው ሕይወታቸው ከበረከት የሚያስቀራቸው የሚመስላቸው ሰዎች አሉ። ስህተትን ሰርታችኋል። የእግዚአብሔር ክብር ጎድላችኋል። የሚያሳፍሩ ነገሮችንም አድርጋችሁ ይሆናል። ጠላትም በጆሮአችሁ ይመጣና ይህንን ሹክ ይላችኋል። እግዚአብሔር አይባርካችሁም፣ አያያችሁም ይላችኋል። ነገር ግን አምላካችን እግዚአብሔር የጸጋ እንጂ የኩነኔ አምላክ እንዳልሆነ ልነግራችሁ በዚሁ አለው። እርሱ ጻድቅ የሆኑትን ብቻ ቢባርክ ኖሮ ማናችንም ከእርሱ ምንም ባልተቀበልን ነበር። ጴጥሮስን ተመልከቱ። ኢየሱስን 3 ጊዜ ያክል ቢክደውም ነገር ግን ጌታ ኢየሱስ ቤተ ክርስቲያኑን ይገነባለት ዘንድ ተጠቅሞታል። ጳውሎስን ተመልከቱ። ክርስቲያኖችን ያሳድድ የነበረ ቢሆንም ነገር ግን ጌታ ኢየሱስ ወደ የምን ጊዜም ታላቅ ሐዋርያነት ቀይሮታል። ትናንትናችሁ ነጋችሁን ሊወስን አይችልም። የኢየሱስ ክርስቶስ ደም ሸፍኗችኋል፣ አድኗችኋል፣ ደሙም ነፃ አውጥቷችኋል። እግዚአብሔር ሊባርካችሁ ሲወስን ምንም አይነት ስህተት፣ ሽንፈትም ሆነ እጥረት ሊያስቆመው አይችልም። አንዳንዶቻችሁ እጅግ ከባድ የሆነ መንፈሳዊ ውጊያን እየተጋፈጣችሁ ሊሆን ይችላል። ጠዋት ስትነሱ ይደክማችኋል። እናም ልክ በሕይወታችሁ፣ በቤተሰባችሁ፣ በፋይናንሳችሁና በሰላማችሁ ላይ የማያቋርጥ ውጊያ እንዳለ ይሰማችኋል። አንድ እርምጃ ወደፊት በተራመዳችሁ ቁጥር አንዳች ነገር ሁለት እርምጃ ወደ ኋላ ይጎትታችኋል። ነገር ግን አንድ ነገር ልንገራችሁ፣ ብዙውን ጊዜ ውጊያ የታላቅ ለውጥ ምልክት ነው። ጠላት በወደፊት ሕይወታችሁ ምንም አይነት ተስፋ የሌላቸውን ሰዎች አይዋጋም። ስለዚህም ውጊያው እጅግ ጠንካራ ከነበረ የሚመጣውን በረከት ታላቅ ነው ማለት ነው። ዛሬ ይህንን አውጃለሁ። በእናንተ ላይ የሚሰነዘር ማንኛውም የጠላት ጥቃት፣ የትኛውም የሰይጣን ምሽግና መሳሪያ አይከናወንም። ሰይጣን ለክፋት ያሰበውም እግዚአብሔር ለመልካም ያደርግላችኋል። ጸንታችሁ ቁሙ። የእግዚአብሔርን የጦር ዕቃ ልበሱ፣ የእምነትን ጋሻ አንሱ፣ የመንፈስንም ሰይፍ አንሱ። እናም ወደ ኋላ አትመለሱ፣ ድላችሁ እየመጣ ነውና። አንዳንዶቻችሁ በእምነት ለመውጣት ብትጥሩም ነገር ግን ፍርሃቶቻችሁ ወደ ኋላ አስቀርቷችኋል። መንፈሳችሁ ላይ ያለው ጉተታ ይሰማችኋል። ለታላቅ ነገር እንደተጠራችሁ ታውቃላችሁ። እንዲሁም ከዚህ የበለጠ በጥልቀት መሄድ እንዳለባችሁ ይታወቃችኋል። ነገር ግን እንዲህ ቢሆንስ የሚለው ጥያቄ ባላችሁበት እንድትቀሩ አድርጓችኋል። ብወድቅስ? በቂ ነገር ባይኖረኝስ? ሰዎች ባያግዙኝስ? ነገር ግን አድምጡኝ። እምነት ማለት አለመፍራት ማለት ሳይሆን ብትፈሩም ወደፊት መቀጠል ማለት ነው። ጴጥሮስ ከታንኳው ሲወጣ ማዕበሉም ከመናወጥ ንፋሱም ከመንፈስ አልቆመም። ነገር ግን በውሃው ላይ ሊራመድ የቻለው ዓይኖቹን በኢየሱስ ላይ በማድረጉ ነበረ። አንዳንዶቻችሁ እርምጃ ከመጀመራችሁ በፊት ነገሮች ፍጹም እንዲሆኑላችሁ እየጠበቃችሁ ነው። ነገር ግን እግዚአብሔር እንዲህ ይላችኋል፣ አሁን መራመድ ጀምሩ። አሁን እመኑኝ። በረከታችሁ ያለው መታዘዛችሁ ላይ ነው። በትናንሽ ነገሮች የታመናችሁና እግዚአብሔር ታማኝነቴን ያየው ይሆን ብላችሁ የምታስቡ ሰዎች አላችሁ። ከመጋረጃው ጀርባ አገልግላችኋል። ማንም እየተመለከተ ባልነበረበት ሰዓት ሰጥታችኋል። እናንተ በሚያስፈልጋችሁ ሰዓት ለሌሎች ጸልያችኋል። ነገር ግን እላችኋለሁ እግዚአብሔር ሁሉንም አይቶታል። አንዲትም እንባ፣ አንዲትም መስዋዕትነትና የትኛው መታዘዛችሁ ሳይታይ አላለፈም። መጽሐፍ ቅዱስ ሲናገር ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይለናል። የምታጭዱበት ጊዜ እየመጣ ነው። ከተስፋ መቁረጥ ጋር በመታገል ላይ ላላችሁ አንድ መልእክት አለኝ። ምንም እንኳን እየታገላችሁ ቢሆንም ደካሞች ናችሁ። ጸንታችሁ ብታምኑ ደክማችኋል። በማመን ላይ ነበራችሁ፣ ነገር ግን ተስፋችሁ በመደብዘዝ ላይ ነው። ጌታ ዛሬ እንዲህ ይላችኋል፣ በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን? ጠላት በረከታችሁ ከመምጣቱ በፊት ሊያስቆማችሁ ቢሞክርም እናንተ ግን መቋቋም ይኖርባችኋል።
ሌቱ ቢጨልምም ንጋት ግን ይመጣል። ወጀቡ ኃይለኛ ቢሆንም መቆሙ አይቀርም። እግዚአብሔር አሁንም በዙፋኑ ላይ ነውና ቃል የገባላችሁን አይረሳም። አንዳንዶቻችሁ በቅርቡ መለኮታዊ ተሐድሶን ትመለከታላችሁ። ብዙ ነገሮችን አጥታችኋል። ጊዜ፣ ግንኙነቶች፣ ገንዘብና እድሎችን። ነገር ግን የምናመልከው አምላክ የሚመልስ አምላክ ነው። እርሱም እንዲህ ይላል፣ ኩብኩባና ተምች የበላቸውን ዓመታት እመልስላችኋለሁ። እናንተ ያሰባችሁት ላይመለስ ሄዷል። እግዚአብሔር ልትገምቱት ከምትችሉት በላይ የሆነን ነገር ሊሰራ በደጅ ነው። የተወሰደባችሁንም ሁሉ እግዚአብሔር በ7 እጥፍ ይመልስላችኋል። አንዳንዶቻችሁ ወደምታገግሙበትና ያጣችሁትን ሁሉ መልሳችሁ ወደምታገኙበት ጊዜ ልትገቡ ነው። በእንባ የዘራችሁትን በደስታ ታጭዳላችሁ። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ በለቅሶ የሚዘሩ በደስታ ይለቅማሉ። እንባችሁ ፈሶ አልቀረም፣ ጸሎታችሁም መና አልሆነም። እግዚአብሔር እያንዳንዷን የእንባ ጠብታ ተመልክቷልና ለቅሶን በዝማሬ፣ ሐዘንን በደስታ፣ ስቃይንም በዓላማ ይለውጥላችኋል። ይህ ለማን እንደሆነ አላውቅም፣ ነገር ግን እያንዳንዶቻችሁ ማንም ሊዘጋው የማይችለው በር ይከፈትላችኋል። በተደጋጋሚ ብታንኳኩም የሚከፈት በር ያላገኛችሁ ቢሆንም፣ ነገር ግን ዛሬ እግዚአብሔር ማንም ይሆናል ባላለበት ቦታ መንገድን እንደሚሰጣችሁ አውጃለሁ። ትክክለኛ ትስስሮች፣ ትክክለኛ እድሎች፣ ትክክለኛ ግንኙነቶች፣ እግዚአብሔር ሁሉንም በጊዜ ውብ አድርጎ እየሰራው ነው። አንዳንዶቻችሁ እግዚአብሔር እንዳልረሳችሁ የሚያሳይ የማረጋገጫ ምልክት በመጠባበቅ ላይ ናችሁ። ዛሬ ይህንን እላችኋለሁ፣ ይህ ምልክታችሁ ነው። ይህ ቅስፈት እግዚአብሔር እንደሚያያችሁ፣ በስማችሁ እንደሚያውቃችሁና እንዳልተዋችሁ ለእናንተ የሚናገርበት መንገድ ነው። ለውጣችሁ እየመጣ ነው። በረከት በመንገዳችሁ ላይ ነው። ተስፋ በደጃችሁ ነው። በእምነት ጠብቁ፣ ዓይናችሁንም በኢየሱስ ላይ አድርጉ። እግዚአብሔር የተናገረውን ይፈጽማል። እርሱ ቃሉን አያጥፍም። ነገር ግን ሁሉን ነገር ለበጎ በማድረግ ላይ ነው። ተዘጋጁ፣ ምክንያቱም እግዚአብሔር መስራት ሲጀምር በድንገት በኃይልና በማያጠራጥር ሁኔታ ነው። ጥበቃው አልቋል። ጊዜው እየተቀየረ ነው። እናም በቅርቡ በፍጥረት መካከል የእግዚአብሔርን መልካምነት ትመሰክራላችሁ። ወዳጆች ሆይ፣ በመንፈሳችሁ አንድ ጥልቅ የሆነን ነገር እንድትረዱ እፈልጋለሁ። እግዚአብሔር ሊባርካችሁ ሲነሳ ጠላት ባለው አቅም ሊያደናቅፋችሁ፣ ሊያዘናጋችሁና ተስፋ ሊያስቆርጣችሁ ይሞክራል። ነገር ግን እግዚአብሔር ካሰበላችሁ ቦታ መቼም ቢሆን ሊያስቀራችሁ አይችልም። አንዳንዶቻችሁ በዚህ ሰዓት ነገሮች ለምን እንደሚከብዷችሁ በማሰብ ታላቅ የሕይወት ፈተና ውስጥ ናችሁ። ነገር ግን አድምጡኝ፣ ከንጋት ጀርባ ጨለማ እንዳለ፣ ከማጨዳችሁም በፊት መሬቱ እንደሚሰነጠቅ፣ ከታላቅ በረከት ጀርባ ሁሌም ቢሆን ውጊያ አለ። እያለፋችሁበት ያለው ነገር እግዚአብሔር እንደረሳችሁ ማሳያ አይደለም። እግዚአብሔር በታላቅ ግርማ ሊሰራ እንደሆነ የሚያሳይ ምልክት እንጂ። የእስራኤል ልጆች አስቡ። በቃል ኪዳኗ ምድር ጫፍ ቆመው ምንድነው ያዩት? ትላልቅ ግንቦችንና የማይታለፉ መሰናክሎችን። መመለስ ይችሉ ነበረ። እንዲያውም አንዳንዶቹ እንደዚያ ሊያደርጉም ነበረ። ነገር ግን ወደዚች የቃል ኪዳንና የበረከት ምድር መግባት የቻሉት ያመኑት፣ ጸንተው የቆሙትና እግዚአብሔር ከእኛ ጋር ከሆነ የሚያቅተን የለም ያሉት ብቻ ናቸው። አንዳንዶቻችሁ እግዚአብሔር ቃል በገባላችሁ ነገር አፋፍ ላይ ብትቆሙም፣ ነገር ግን ተቃራኒውን መከራውንና ከፊታችሁ የተረጋገጠውን ተራራ በመመልከት ወደ ኋላ ለመመለስ ታስባላችሁ። ነገር ግን ስሙኝ፣ ወደ ኋላ አትመለሱ፣ ተስፋም አትቁረጡ። ጠላት እንዲህ እያታገላችሁ ያለው ምን እንደሚጠብቃችሁ ስለሚያውቅ ነው። እናም እግዚአብሔር ወዳሰበላችሁ ከገባችሁ በእናንተ ላይ ያቀደ ሁሉ እንደሚከሽፍ ያውቃል። አንዳንዶቻችሁ እግዚአብሔርን በዚህ ውስጥ ለምንድን ነው እያለፍኩ ያለሁት? ለምንድን ነው ሁሉም ነገር ከኔ ተቃራኒ የሆነው እያላችሁ ትጠይቃላችሁ። ነገር ግን እናንተን ልጠይቃችሁ፣ አንዳንድ ጊዜ እግዚአብሔር እነዚህን ችግሮች ለበጎ እየተጠቀማቸው ሊሆን እንደሚችል አስባችሁ ታውቃላችሁ? ምናልባትም እግዚአብሔርን ከሕይወታችሁ እንዲያስወግድላችሁ እየተማጸናችሁት ያላችሁት ነገር እናንተን ለበረከት የሚያዘጋጅ መሳሪያ ሊሆን ይችላል። አያችሁ፣ ብዙውን ጊዜ የገባልን ቃል ያለ ሂደት እንዲፈጸም እንፈልጋለን። ሽልማቱን የምንፈልገው ያለምንም ማጣሪያ ቢሆንም፣ ነገር ግን እግዚአብሔር አብዝቶ ይወደናልና ዝግጁ ያልሆንበትን በረከት አይሰጠንም። ለዮሴፍ ገደሉ፣ እስር ቤቱና ለዓመታት ያክል መፈተኑ ባይኖርለት ኖሮ ይህን ያክል ጥበብ፣ ጥንካሬና ኃላፊነት የመሸከም ትሕትና አይኖረውም ነበር። አንዳንዶቻችሁ አንኳኩታችሁ የማይከፈትና አንድ ቦታ ተጣብቃችሁ የቀራችሁ ያህል ምንም ነገር እየተፈጠረ የማይመስልበት ወቅት ላይ ናችሁ። ነገር ግን አድምጡኝ፣ ወህኒው ለዮሴፍ መሰላል እንጂ ማብቂያ አልነበረም። መዘግየት የሚመስለው ነገር መዘጋጀት ሊሆን ይችላል። የነገሮች መገለባበጥም እግዚአብሔር ታላቅ ነገርን ለማምጣቱ ምልክት ሊሆን ይችላል። አንድ ነገር ልንገራችሁ፣ እግዚአብሔር ሲባርካችሁ በግማሹ አይባርካችሁም፣ ሲመልስላችሁም ሙሉ በሙሉ ይመልሳል። ከፍ ሲያደርጋችሁ ከግምታችሁና ከሐሳባችሁ በላይ ነው። እየጸለያችሁ የነበረው ለትንሽ ነገር ቢሆንም ነገር ግን እግዚአብሔር ያሰበላችሁ ትልቅ ነው። እናንተ የሚበቃችሁ ያክል ብቻ ብትጠይቁት፣ ነገር ግን እግዚአብሔር ከሚበቃችሁ በላይ ይሰጣችኋል። ምክንያቱም አምላካችን በጥቂት የሚሰጥ ሳይሆን የተትረፈረፈ እንዲሁም ከምናስበውና ከምንገምተው በላይ እጅግ ባለጠጋ የሆነ አምላክ ነው። አንዳንዶቻችሁ ድንገት ያልተጠበቀና ልትረዱት የማትችሉትን ለውጥ በሕይወታችሁ ትመለከታላችሁ። ለጊዜው ብትሰቃዩም ነገር ግን ወደ ተስፋ ምድር ትገባላችሁ። በሸለቆ ውስጥ ብታልፉም ነገር ግን በተራራ አናት ላይ ትቆማላችሁ። ምክንያቱም እግዚአብሔር መስራት ሲጀምር የሰው ልጅ ለመስራት ዓመታት የሚፈጅበትን እርሱ በቅጽበት ያጠናቅቀዋል። ከተሸከሙት ሸክም የተነሳ ለዓመታት ያለቀሱ ብዙ ሰዎች በዚህ አሉ። ያለፈ ሕይወታቸውን የተቃውሞ፣ የፍርሃትና የጥርጣሬ ሸክም ስትሸከሙ ቆይታችኋል። ነገር ግን ጌታ እንዲህ ይላችኋል፣ አውርዱና ልቀቁት። ሁሉንም ነገር በራሳችሁ ለመፍታት መሞከራችሁን አቁሙ። መሸከም የሌለባችሁን ነገር መሸከም አቁሙ። ኢየሱስ እንዲህ ይላል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ብዙዎቻችሁ በመጣጣር በመፋለምና በመገፋት ውስጥ በመቆየታችሁ ተዳክማችኋል። ነገር ግን አድምጡኝ፣ የእግዚአብሔር በረከት የሚመጣው በመፋለም ውስጥ ሳይሆን አሳልፎ በመስጠት ውስጥ ነው። ስትለቁ፣ ሙሉ ለሙሉ ስታምኑት፣ መቆጣጠራችሁን ስታቆሙና እግዚአብሔርን በራስ መንገድ ስራው ስትሉት ለውጣችሁ ያኔ ይጀምራል። አንዳንዶቻችሁ በጸሎታችሁ ውስጥ እንኳን ወዳልተካተቱ በረከቶች የምትገቡበት ጊዜ ነው። ያላንኳኳችሁት በር በድንገት ይከፈታል። መቼም ይረዱኛል ብላችሁ የማታስቧቸው ሰዎች ድንገት ከጎናችሁ መቆም ይጀምራሉ። መለኮታዊ ግንኙነቶችን በሕይወታችሁ መመልከት ትጀምራላችሁ። ይህ ሁሉ የሆነው በራሳችሁ ጥንካሬና አቅም ሳይሆን በእግዚአብሔር እጅ ብቻ መሆኑን ትረዳላችሁ። ነገር ግን አንድ ነገር ልነግራችሁ እወዳለሁ። በረከት ሲመጣ፣ ለውጥ ሲደርስና የእግዚአብሔር ጊዜ ሲደርስ እግዚአብሔርን እንዳትረሱ። የተሰጣችሁ በረከት የሰጣችሁን እግዚአብሔርን እንዳያስረሳችሁ። ብዙውን ጊዜ ሰዎች በመከራቸው ወደ እግዚአብሔር ያለቅሳሉ። ነገር ግን መከራቸው ሲያልፍ ከቦታው ይጠፋሉ። ምቾት ይሰማቸዋል። መከራቸውን ይረሳሉ። ይጸልዩበትና እግዚአብሔርን ይፈልጉበት የነበረው መንገድ ይረሱታል። ነገር ግን አድምጡኝ፣ ጠላት በረከታችሁን ማስቆም ካልቻለ ከእግዚአብሔር ሊለያችሁ ይሞክራል። እግዚአብሔር የሚያየው በሸለቆ ብቻ ሳይሆን በተራራም ላይ ታማኝ የሚሆኑትንም ነው። እግዚአብሔር ሆይ ብትሰጥም ብትነሳም ስምህን እባርካለሁ። በእጄ ያለው ብዙም ይሁን ትንሽ አንተን ማገልገሌን እቀጥላለሁ። መልሱ ዛሬም ይምጣ ከዓመታት በኋላ ጸንቼ እጠብቅሃለሁ የሚሉትን ይፈልጋል። እግዚአብሔርን የሚያከብር እንዲህ ያለው እምነት ነው። እንዲህ አይነት እምነትም ተራራን ነቅሎ መጣል ይችላል። አንዳንዶቻችሁ በቤተሰባችሁ መሃል ለውጥንና መመለስን ታያላችሁ። ለምትወዷቸው እየጸለያችሁ፣ ለልጆቻችሁ እየማለዳችሁና ትዳራችሁ እንዲመለስ ስትጸልዩ ቆይታችኋል። ጌታም እንዲህ ይላል፣ ልባችሁን እመልሳለሁ፣ የጠነከረውን ልብ አለሰልሳለሁ፣ የተሰበረውን እጠግናለሁ። መጸለያችሁን እንዳታቆሙ፣ ማመናችሁንም አታቁሙ። ምክንያቱም ለሰው የማይቻል ለእግዚአብሔር ይቻላልና። አንዳንዶቻችሁ የገንዘብ ሁኔታዎቻችሁ የሚለወጥበት ሰዓት ነው። በትንሹ ታምናችኋልና እግዚአብሔር በትልቁ ሾማችኋል። ነገር ግን አስታውሱ፣ በረከቱ ለእናንተ ብቻ አይደለም። እግዚአብሔር የሚባርካችሁ ለሌሎችም እንድትተርፉ ነው። የእግዚአብሔር በረከት በሕይወታችሁ እንዲቀጥል ከፈለጋችሁ ሰጪ ሁኑ፣ ደግ ሁኑ፣ እናም ለሌሎች ዝሩ። እግዚአብሔርም በሌሎች ጉዳይ ላይ መታመናችሁን ሲመለከት በሕይወታችሁ በረከቱን ማፍሰሱን ይቀጥላል። አንዳንዶቻችሁ ለዓመታት ያክል በመጠበቃችሁ ተዳክማችኋል። እግዚአብሔርንም መቼ ነው ብላችሁ በመጠየቅ ላይ ብትሆኑም፣ ነገር ግን ዛሬ እላችኋለሁ ጥበቃችሁ መና አይቀርም። እያንዳንዷ እንባ፣ እያንዳንዷ ጸሎትና እያንዳንዷ ታማኝነታችሁ ተጠራቅማለች። እናም ጊዜው ሲደርስ ውጤቱን ታዩታላችሁ። ዛሬ አንድ ሰው ላበረታታ እወዳለሁ። አትቁሙ፣ ጥላችሁም አትሂዱ። ጠላት ሁሉንም ነገር እንደረፈደና እንዳለቀ እንዳለፋችሁ እንዲያሳምናችሁ አትፍቀዱለት። አምላካችን እግዚአብሔር የእንደገና አምላክ፣ የአዲስ ጅማሮና የለውጥ አምላክ ነው። እርሱ የሞተውን ወደ ሕይወት የሚመልስ አምላክ ነው። እርሱ የሌለውን እንዳለ አድርጎ የሚጠራ አምላክ ነው። እርሱ መንገድ በሌለበት ሰዎችን የሚያሳልፍ አምላክ ነው። ታሪካችሁ አላበቃም። መልካም ቀኖቻችሁ ከጀርባችሁ አይደሉም። እየመጣ ያለው ካለው ነገር ይበልጣል። ጠብቁ፣ ወደፊት ቀጥሉ፣ እመኑ፣ ምክንያቱም በረከት እየመጣ ነውና። እናም ሲደርስ ወደ ኋላ እያያችሁ እንዲህ ትላላችሁ፣ ይህ የሆነው በእግዚአብሔር ብቻ ነው። አንዳንዶቻችሁ የተደበቃችሁ ያልታያችሁና ስራችሁ ታማኝነታችሁም ሆነ ጸሎታችሁ ያልታዩ ያክል ይሰማችኋል። ነገር ግን እግዚአብሔር እንደሚያያችሁ እንድታውቁ እፈልጋለሁ። እያንዳንዱን የከፈላችሁትን መስዋዕትነት ያውቃል። ከእርሱ ርቃችሁ መሄድ ስትችሉም እርሱን ማመን እየመረጣችሁ አይቷችኋል። እግዚአብሔርን በመታዘዝ ያደረጋችሁት ነገር ሁሉ መና አይሆንም። እርሱ ተግተው ለሚፈልጉት ዋጋቸውን ይከፍላቸዋል። ዓለም ላያውቃችሁ ይችላል፣ ሰዎችም ችላ ሊሏችሁ ይችላሉ። ነገር ግን የእግዚአብሔር ጊዜ ሲደርስ ማንም የሰራችሁት ነገር እንዳላየ ሆኖ ማለፍ አይችልም። አንዳንዶቻችሁ ለረጅም ጊዜያት ያክል ህልሞችን በልባችሁ ተሸክማችኋል። እግዚአብሔር በሕይወታችሁ ሊሰራ ያሰባቸውን ነገሮች በጨረፍታ ብትመለከቱም ነገር ግን ጉዞ ከምታስቡትና ከገመታችሁት በላይ ከባድ ሆኖባችኋል። እንደናንተ ሐሳብ ቢሆን አሁን የሚሆኑ በሮችም ወዲያው የሚከፈትላችሁ መስሏችሁ ነበር። በዚህም ጠላት ለሁሉም ነገር እንደረፈደ፣ ጊዜ እንዳለፋችሁና ምናልባትም እግዚአብሔርን በትክክል እንዳላዳመጣችሁት ሊያሳምናችሁ ይሞክራል። ነገር ግን አድምጡኝ፣ እግዚአብሔር በጊዜ አይገደብም። እርሱ በሰው ልጅ የጊዜ ሰሌዳም አይወሰንም። በልባችሁ ሕልምን ካስቀመጠ ይፈጽመዋል። ተቃውሞን፣ ክህደትንና ቅሬታን የተጋፈጡ ብዙዎች አሉ። ያመናችኋቸው ሰዎች ጥለዋችሁ ሄደዋል። የተገባላችሁ ኪዳኖች ፈርሰዋል። እናም እስካሁን ድረስ ከስቃዩ ጋር እየኖራችሁ ነው። ነገር ግን እንድታደምጡኝ እፈልጋለሁ። የሰው ተቃውሞ የእግዚአብሔር ምሪት ነው። ያጣችሁት የመሰላችሁት ነገር እግዚአብሔር የተሻለን ነገር ለማምጣት የተጠቀመበት መሳሪያ ነው። አንዱ በር ሲዘጋ ሌላው የተሻለ በር ይከፍታል። አንዳንዶቻችሁ የመገረዝ ወቅት ላይ ናችሁ። እግዚአብሔር በሕይወታችሁ ውስጥ ግንኙነቶችን፣ ልማዶችንና ሐሳብ ሰራቂ ነገሮችን ቆርጦ በማውጣት ላይ በመሆኑ ህመሙ እጅግ ያይላል። ነገር ግን ይህንን ተረዱ። ይህ ድርጊት ቅጣት ሳይሆን ዝግጅት ነው። አንድ አትክልተኛ ዛፍን የሚከረክመው ሊጎዳው ሳይሆን የበለጠ ፍሬያማ ለማድረግ ነው። እግዚአብሔርም የሚያስፈልገውን ቆርጦ የሚያወጣው ያዘጋጀላችሁን በረከት መሸከም እንድትችሉ ነው። እምነታችሁ ቢፈተንም ጠንክራችሁ ትወጣላችሁ። ትዕግስታችሁ ቢሟጥጥም ነገር ግን ብርታትን እየሰጣችሁ ነው። እምነታችሁ ጥልቅ በመሆን ላይ ቢሆንም ለታላቅ ክብር ቦታን በማዘጋጀት ላይ ስለሆነ አትድከሙ፣ ልባችሁንም እንዳታጡ። በረከታችሁ ከምታስቡት በላይ ቅርብ ነው። እናም ሲመጣ ካሰባችሁት በላይ ይሆናል። እመኑ፣ ጠብቁም፣ ምክንያቱም ተስፋን የሰጠ እግዚአብሔር የታመነ ነውና ይፈጽመዋል። ወዳጆች ሆይ፣ ስላያችሁ አንድ እውነታ በልባችሁ ላይ እንዲቀጣጠል እፈልጋለሁ። እግዚአብሔር ታማኝ ነው። ምንም ያክል ቢመስልም፣ የቱንም ያክል ብትጠብቁም፣ የቱንም ያክል መሰናክሎች በመንገዳችሁ ላይ ቢቆሙም ተስፋው ይፈጸማል። በረከታችሁ በመምጣት ላይ ነው። እናም እግዚአብሔር በሕይወታችሁ ያሰበውን ከመፈጸም የሚያስቆመው አንዳች ነገር የለም። ነገር ግን ስትጠብቁ በእምነት ይሁን፣ ጸልዩ፣ እመኑ፣ በመታዘዝም ተጓዙ። ጥርጣሬ ጥበቃችሁን እንዳያሰናክልባችሁ ተጠንቀቁ። ለውጣችሁ ሲደርስና በሮች ሲከፈቱ ለእግዚአብሔር የሚገባውን ክብር መስጠት እንዳትረሱ። አልተረሳችሁም፣ ችላ አልተባላችሁም፣ አልተተዋችሁምም። ያላችሁት በሚወዳችሁና ሁሉን ነገር ለበጎ በሚሰራው ኃያሉ እግዚአብሔር እጅ ላይ ነው። ስለዚህም ጸንታችሁ ቁሙ፣ ጠብቁ፣ እናም ተዘጋጁ። ምክንያቱም በረከታችሁ ከምታስቡት በላይ ቅርብ ነው። እናም ሲደርስ ታላቅ፣ ሰፊና ከገመታችሁት በላይ ውብ ይሆናል። ዝግጅታችን ይህንን ይመስል ነበር። ከተመቻችሁ like፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረግ፣ ለወዳጆቻችሁ ይጠቅማል ብላችሁ ካሰባችሁ ደግሞ share ማድረግ እንዳይረሱ። ተባረኩ።